أصحاب اليمين።
የእንዴት ሰለምኩኝ ፕሮግራም በአስሐቡል የሚን ስር እየተዘጋጀ የሚቀርብ የተለያዩ ሰለምቴ ወንድም እህቶቻችን ታሪክ እጅግ በሚመስጥና አስተማሪ በሆነ መልኩ ለእናንተ ይቀርብበታል። በእርግጠኝነትም ይማሩበታል፣ ይደሰቱበታል። እርሶ ብቻ ቻናላችን subscribe ያድርጉ። አስሐቡል የሚን።
أصحاب اليمين።
Subscribe.
ቢስሚላህ ወሰላቱ ወሰላም አላ ረሱሊላህ ወአላ አሊ ወሰሐቢ ወመዋላ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአስሐቡል የሚን የ YouTube channel ተከታታዮች፣ የአላህ ሰላም፣ ረድኤት፣ እዝነት በእናንተ ላይ ይሁን። ኢንሻአላሁ ተዓላ ዛሬም በአዲስ እንግዳ ተመልሰን መጥተናል። እንግዳችን እባክሽ ራስሽን አስታውቂልን። ከምን እምነት ነው ወደ እስልምና የገባሽው? ሙስሊም ከመሆንሽ በፊትስ ምን ነበረ ስምሽ? አሁንስ ማን ነው ስምሽ የሚለውን ራስሽን አስታውቂልን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ ሁዳ መብራቱ ይባላል። የበፊት ስሜ ብሩክታዊት መብራቱ። የመጣሁበት እምነት የኦርቶዶክስ ክርስትና እምነት ነው።
ማሻላ ማሻላ። እስቲ እንግዲህ እንደነገርሽኝ ከኦርቶዶክስ እምነት ነው ወደ እስልምና የመጣሽውና እስቲ ወደ እስልምና ለመግባት ምን አነሳሳሽ? ወደ እስልምና ለመግባት እንድትወስኝ ያደረገሽ አጋጣሚ ምን ነበረ?
ወላሂ እውነቱን ለመናገር እኔ ማለት ይሄ ነው ብዬ የምናገረው ነገር የለም። መጀመሪያ በህይወቴ በቃ ever እስካሁን ድረስ የማውቀው እኔ ብዬ የማስበው በህይወቴ እስከ 8 ዓመቴ ድረስ ማለት ነው ክርስትና እምነት ብቻ ብቻ ያለ ነበር የሚመስለኝ እኔ ማለት ነው። ልክ ክርስትና እምነት ብቻ እንዳልሆነ የተረዳሁበት አጋጣሚ በጣም ነበር shock ያደረገኝ ማለት ነው። እሱም እንዴት ነው የሆነው? Mother አገር ወጥታ ነበር የሆነ ጊዜ ላይና እኔን ላክስቴ ጥላኝ ነበር ሄደችው። ከዛ በኋላ ጥላኝ በሄደችበት አጋጣሚ እኔ ከሙስሊም ሰዎች ጋር የመተዋወቅ እድል ገጠመኝና ሌላ አምላክ ነው የሚያመልኩት እነሱ። ከዛ በጣም ገረመኝ፣ በጣም ተደነቅኩኝ። አምላካችሁ ማን ነው ብዬ ጠየቅኩኝ። አላህ ነው አሉኝ፣ አንድ ነው አሉኝ። እኔ የማውቀው ነገር አለ እዛኛው ህይወቴ ላይ። በጣም ተደነቅኩኝ እና more like ለማወቅ በጣም ፈለግኩኝ ነገር ማለት ነውና መጠየቅ እወዳለሁኝ። ከድሮም ከልጅነቴም በጣም ጥያቄ እንትን እላለሁኝ። ከዛ ስጠይቃቸውም እነሱም ደግሞ በአግባቡ ምልሽ እንዴት ነው እድሜ በሚመጥነው አግባብ ነገሩኝ። ለመጀመሪያ ጊዜ ከእስልምና ጋር የተዋወቅኩበት ጊዜ ያ ነበረ። ምን አነሳሳሽ ላልሽኝ እንትን አልኩኝ። ከዛ በኋላ አልተወኩኝም መጠየቄን፣ ማንበቤን ቀጠልኩኝ። ስለ ቁርአንን ሁላ ማንበብ ጀመርኩኝ። የነበርኩበት እምነት ላይ ብዙ ጥርጣሬዎች እየመጡብኝ መጡ። ከዛ በኋላ ጥያቄዎች እየመጡብኝ መጡ። ከዛ ቄሶችም በእምነት ውስጥ ያሉት ሌሎች ምእመኖችንም ለማናገር ሞከርኩኝ። ምንም የሆነ አጥጋቢ ምላሽ ጭራሽ እንደውም በጠየኩ ቁጥር በጣም በጣም እየገረመኝና ማላቀው ለካ የሆነ የሚያስጠላ ነገር እንዳለ ሁላ ነው እየተገነዘብኩኝ የመጣሁት። በጠየቅኩኝ ቁጥር፣ በመረመርኩኝ፣ ባስተነተንኩኝ ቁጥር ጭራሽ በቃ በጣም የሚያጅብ የሚያጅብ ነገር ነው ማግኘት የጀመርኩት። መጽሐፍ ቅዱስም በይ ውስጥ ውስጥም በይ ውጭም ላይ የሚደረገውን ነገር ማለት ነው። Even ይቅርና ማለት ነው እዛው ቤተክርስቲያን ውስጥ የሚደረገው ነገር ራሱ በጣም የሚቀፍ ነገር ነበር የማየው የነበረው ማለት ነው። ከዛ more ደግሞ እንድገፋበት አደረገኝ በጥያቄ። እኔ እስልምናን ለማግኘት 10 አመት ነው የፈጀብኝ። 10 አመት ነው የፈጀብኝ እስልምና ትክክለኛ እምነቱ ምን እንደሆነ። ፕሮቴስታንት ሞክሬያለሁኝ። ፕሮቴስታንት እምነት ምን እንደሆነ ለማወቅ ሞክሬያለሁኝ። የእነሱ መጽሐፍ ሁላ ማንበብ ጀምሬ ነበረ። ግን ጭራሽ እየባሰ ነው የሚመጣው። ከዛ መጨረሻ ላይ ማለት ነው አላህን በቃ እኔ ፈጣሪ የፈጠርከኝ ምንድን ነው በቃ ተወዛገብኩኝ። በመጨረሻ ገባሽ፣ በመጨረሻ በጣም ተወዛገብኩኝና እኔ ቅኑን መንገድ ምራኝ ብዬ ዱዓ አደረኩኝ ወላሂ። እና ቅኑን መንገድ መራኝ አላህ። ይሄ ነው ያለው ነገር። Immediate cause የለውም። Immediate cause የለኝም። እኔ በማንበቤ ነው በማስተንተኔ ነው ያወቅኩትኝ።
ሱብሃንአላህ፣ በጣም የሚገርም አጋጣሚ ነው። አልሐምዱሊላህ እንኳንም አላህ መራሽ። እንደው እስልምና ውስጥ ከመግባትሽ በፊት ሌሎች ትክክል ናቸው፣ ትክክል ይሆኑ ይሆን ብለሽ የሞከርሻቸው ያሰብሻቸው እንዳሉ ነግረሽኛልና እንደው ከፕሮቴስታንትስ ለምን ወጣሽ? ወይስ አንብበሽ ብቻ ነበረ የተመለስሽው? አሊያ ደግሞ በውስጥ ገብተሽ እዛም ያልሆነ ነገር፣ አይምሮሽ የማይቀበለው እውነት የማይመስል ነገር ስለመለሱልሽ ነው ከዛ ሲወጣሽው?
እስቲ ይሄን ብንጫወት።
እሺ፣ አዎ፣ ፕሮቴስታንት ቃለ ሕይወት ቤተክርስቲያን እንደውም ሰፈር እንዳልሄድ ሰው ምን ይለኛል ብዬ ትዝ ይለኛል። ከሰፈሬ በጣም ራቅ ወዳለ ታክሲ ይዤ ነው ሄጄ እዛ እንትን ያልኩትኝ፣ ሰዎች ያነጋገርኩትኝና ምን ፈልገሽ ነው ምናምን ነገር ሲሉኝ፣ አይ ስለ እምነቱ እንትን ማለት ፈልጌ ነው ምናምን ስላቸው፣ በቃ ክርስቶስ እንትን ፕሮቴስታንትነት ልትቀበል መጣች ብለው በጣም ትልቅ እንክብካቤ ያደረጉልኝ አስታውሳለሁኝ። አስገቡኝ ምናምን ነገር፣ ልትቀበል እምነት ልትቀበል የመጣች ልጅ አለች ነው እንደውም ተብሎ፣ እኔ ገና እንትን ልል ነው ላይ ነው ምን እንደሆነ የሄድኩትኝ፣ ግን እምነት ልትቀበል መጣች ብለው ነው ለካ ለፓስተሩ የነገሩትኝና አይኔ አይኔን እያየ ከኮንፈረንሱ መካከል እኔን እያየ እስቲ ልትቀበሉ የመጣችሁ ሰዎች ሲሉ ሌሎች አንድ ሁለት ልጆች ወጡ። እኔ በተቀመጥኩበት እዛው ተቀመጥኩኝ። በኋላ ኮንፈረንሱ ካበቃ በኋላ ምን ፈልገሽ ነው ምናምን ነገር አለኝ። እንደዚህ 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 ነው ብዬ ነገርኩትኝ። በቃ በጣም ጥሩ ነው፣ የደህንነት ትምህርት ትማሪያለሽ፣ ግን ከዛ በፊት ክርስቶስን መቀበል አለብሽ አለኝ። No፣ እኔ የምፈልገው ማወቅ ነው ስለው፣ እሺ ስልክሽን ስጪኝ፣ ስልኬ መዘገቡት እዛው list ላይ አለ እና መጽሐፍ ቅዱሳቸውን ሰጡኝ። ይሄን አንብቢና ትምህርት ጀምሪያለሽ ምናምን ነገር አሉኝ። Okay እሺ። የመጀመሪያ ቀን ውሎዬ ይሄን ይመስል ነበር። And then በየ Sunday እና ማን ነው Saturday, I mean Sunday፣ yeah፣ እሁድ እሁድ ፕሮግራም ጠዋት ጠዋት አለ። የሄድኩኝ መሳተፍ ጀመርኩኝ እና በሄድኩባቸው ቀናቶች በሙሉ በነገራችን ላይ depression ነው፣ በቃ የሆነ ነገር ላይ ላይ ተሸክሜ መውጣ ነበር የሚመስለኝ። ምክንያቱም እንደዚህ እየተዘመረ ምናምን ነገር እዛ ውስጥ ቆመሽ እየተዘመረ ምናምን ከጎንሽ ያለ ሰው ምን እንደሆነ አይታወቅም። እንደ ጅን ይሁን እንደ መንፈስ ብቻ የሆነ ነገር ይወድቃል ሰውየው ካጠገብሽ። እየዘመረ ደህና የነበረ ሰው በቃ ፍርፍር ሲንፈራፈር ምናምን እንትን ያልሽ ያጓራሉ፣ ይጮሃሉ። የእምነት ቤት ሳይሆን የሚመስለው የሆነ ሰይጣኒክ የሆነ ነገር ነው ማየው ማለት ነው። በጣም ነበር አይምሮ የሚጨነቀው። በጣም በቃ ሁላ ምንድነው የት ነው ያለሁትኝ ማለት አምላክ የሚመለክበት ቦታ አይመስልም እውነት ለመናገር ማለት ነው። እንደው ሄዳችሁ የምታውቁ ወንድምቶች ካላችሁ ትረዱኛላችሁ። አጠገብሽ የሆነ ሰው እየዘመረ ምናምን ነገር ዱብ ይላል። በቃ እኔ እግሬ እስኪንቀጠቀጥ ድረስ ማለት ነው። በጣም በጣም በቃ ጭራሽ ምን ነው እናቴ እንዴ የመጣሁበት አይሻለኝም እንዴ እስክል ድረስ ነበር የደረስኩትኝ የዛን ሰዓት ማለት ነው። ምንም በቃ የቂላቂል ስራ ነው የመሰለኝ። በቃ የቂላቂል ስራ። ሌላው አንድ እሱ ነው። ሁለተኛ ነገር ደግሞ በጣም እንድጠላ ያደረገኝ ደግሞ እሱ ምንድነው፣ ፓስተሩ ጋር ቅረቢ ይልሻል፣ ቅረቢ ይልሻል፣ መንፈሱን አናግራለሁ ይላል። ማለት አንቺ ላይ ያለውን መንፈስ አናግራለሁ ይላል። ከዛ ይመጣና ደረትሽ ላይ ይገፋሻል ነገር እንደዚህ ጫን ነገር ይልሻል ማለት ደረትሽ ላይ እዚህ። ከዛ በኋላ እውነት ይሁን ውሸት ይሁን ትያለሽ። አንዳንዴ ካጠገብሽ ያሉ ሰዎች ይወድቃሉ። ምን እንደሆነ አይታወቅም። ይለፈልፋሉ፣ ይፈራፈራሉ፣ መሬት ላይ ይገለባበጣሉ። ከዛ በኋላ እኔ ጋር ሲደርስ እኔም እንደሷ ሆናለሁኝ እንዴ እላለሁኝ። ልክ እንደምትንፈራፈረው ሴትዮ እኔም እንደሷ እንፈራፈራለሁኝ እንዴ እላለሁኝ። ከዛ መጥቶ ሲነካኝ like ምንም አይነት ስሜት አልተሰማኝም እና በቃ ከዚህ በኋላ ድጋሚ እዚህ መምጣት የለብኝም ብዬ ወሰንኩኝና በዛው ከፕሮቴስታንት እምነት ጋር ተለያየን እልሻለሁኝ።
ሱብሃንአላህ፣ በጣም የሚገርም ነገር ነው። አዎ፣ ይሄ በቲቪም በተለያዩ አጋጣሚ ስናይ የምናየውና የምናስተውለው አጋጣሚ ነውና አልሐምዱሊላህ ረቢል ዓለሚን። እንደው ከሰለምሽ ምን ያህል ጊዜ ሆነሽ?
አልሐምዱሊላህ አሁን 2 አመት ከ8 ወር አካባቢ አይሆንም ብለሽ ነው፣ እንደዛ አካባቢ ነው። ምክንያቱም እኔ የሰለምኩትኝ በ2012 ረመዳን በአራተኛው ቀን ነበር።
ማሻአላህ ማሻአላህ፣ አልሐምዱሊላህ ረቢል ዓለሚን፣ በጣም ደስ ይላል። እሺ፣ እንደው ያው እስልምና ይህ ነው የማይባል ዘርፈ ብዙ ጸጋዎችን የተጎናጸፈ እምነት ነው። ግን እንደው አንቺ ለመጥቀስ ያክል በምን ሁኔታ ነበረ ወይስ ከእስልምና ውስጥ ምኑ ነበረ የሳበሽ?
ከእስልምና የማይስበኝ ነገር የለም ሙሉ ለሙሉ። ግን ምንድነው አሁን እንደዚህ ነቅሰሽ አውጪልኝ ካልሽኝ ሴት ልጅ መሸፈን አለባት በሚለው ነገር ከድሮም ቢሆን የምስማማበት ነገር ነው። አንድ ሁለተኛ ነገር ደግሞ የሰላቱ ነገር ነው። ገባሽ? በዛ በነበርኩበት እምነት ሰላት ስግደት የሚባል ነገር ስሙ ነው እንጂ አይታወቅም።
አንድ እሱ ነው። ሁለተኛ ነገር ደግሞ የሆነ ውስጤ ባዶ ነው፣ ገባሽ? ባዶ ነበረ፣ በጣም ባዶ ነበር። ወላሂ ሰላም አጣለሁኝ፣ ሰላም የለኝም። እስልምናን ካወቅኩበት ጊዜ ጀምሮ ሰላም የለኝም። አውቄ እንደዚህ በቃ like አወቅኩት አይደለ? እውነታ መሆኑን አወቅኩኝ። ግን ከዛ በኋላ ግን በቃ ሰላም የለኝም ነበረ። እስክቀበል ጊዜ ድረስ ምንም አይነት ሰላም የለኝም። ሰላም አጣሁኝ፣ ከቤት ሰላም አጣሁኝ፣ ከውስጥ ሰላም አጣሁኝ። ከውስጥ ሰላም ሳጣ ከሁሉም ነገር ጋር ተጣላሁኝ። ገባሽ? ከሁሉም ነገር ጋር ተጣላሁኝ። እና ከሁሉም በላይ እስልምና ሰላሜን የሰጠኝ ይሄ inner peace ነው የሚባለው የውስጥ ሰላም። ውስጥሽ ሰላም ከሆነ ማንም ሰው አይበጠብጥሽም። ዙሪያሽ የፈለገ የጥላቻ ቢሞላበት አንቺ ውስጥሽ ሰላም ከሆነ ሰላም ነሽ። በቃ አሁን ሰላም ነው ያገኘሁት እኔ። እስልምና ሰላም ነው። ከእስልምና የማይስበኝ ነገር የለም። እኔ ሁሉም ነገር ይስበኛል። ቁርአን ስሰማ በጣም ነበር የማለቅሰው። ቁርአን ስሰማ አለቅሳለሁኝ። ማለቅሰው እኔ ለምንድነው ቁርአን የማልቀረው ማለት የሆነ የሚገፋኝ push የሚያደርገኝ ሰው ነበር የጠፋው። ታውቂያለሽ የዛን ሰዓት በቃ ነይ ወደ እስልምና ነይ ግቢ የሚለኝ ሰው ነው እንጂ የጠፋው። Completely አምኛለሁኝ እኔ እስልምና አቅም ሆኖ አልሐምዱሊላህ።
አልሐምዱሊላህ ትክክል ነው ያልሽው። ያው የሰው ልጅ እውነትን አውቆ እውነትን ካልተቀበለ በጣም ከባድ ነው። እስልምና ደግሞ ሰላም ነው፣ የውስጥ ሰላም፣ የውስጥ እርጋታ፣ የውስጥ ደስታ ነው የሚገኝበትና አልሐምዱሊላህ ረቢል ዓለሚን። እንደው ካመንሽ በኋላ ማለትም እየቆየሽ ስታየው ለእምነትሽ ያለሽ ቦታና ፍቅር በጨመረ ቁጥር በቁጭት እንደው ልታደርጊው የተነሳሳሽበት ነገር አለ ወይ? ማለትም ቤተሰብን እምነት ከማስያዝ ሊሆን ይችላል፣ ማለት እስልምናን ከማስቀበል ሊሆን ይችላል፣ ለሌላ ሰዎችም የሂዳያ ሰበብ ከመሆን ሊሆን ይችላል። እና እንደው ልታደርጊው አስበሽ በቁጭት የተነሳሽበት ወይስ አድርገሽው የተሳካልሽ ነገር አለ ወይ?
ወደ እስልምና ጠለቅ ብዬ እየገባሁኝ ሲሄድ የእስልምና ውበት በጣም ከአቅሜ በላይ ነው። በቃ አወቅኩኝ በዬ ስል ማላውቀው ብዙ ነገር እየመጣ እየመጣ በጣም እያስደነቀኝ ያለ ነገር ነው ያለው እስካሁን ድረስ ራሱ ማለት ነው። አዲስ ነገር ነው የሚሆንብኝ፣ ሁሉም ነገር አዲስ ነው የሚሆንብኝ። ለመጀመሪያ ጊዜ የረመዳን ላይ በአሁን ባለፈው ረመዳን ላይ ሌይል ሰላት በመሰገድኩበት ጊዜ የተሰማኝን ስሜት እኔ በህይወቴ አልረሳውም። መቼም ነው የማልረሳው። ከዛ በኋላ የተሰማኝ ስሜት አልረሳውም፣ ወላሂ እኔ አልረሳውም። እና ብቻ ይሄንን ብርሃን ቤተሰቦቼ ቢያዩልኝ ብዬ እላለሁ። አላህ ቢያሳካልኝ ዱአ አድርጉልኝ። እኔ ዱአ ከማድረግ ቦዝኜ አላቅም። ምናልባት የአላህ ፍቃድ ሊዘገይ ይችላል ብዬ እንትን ብያለሁ እና ቤተሰቦቼን አላህ ሂዳያ ቢሰጥልኝ እኔ ያየሁትን ብርሃን ቢያዩ እናቴ ደስ ይለኝ ነበር። በጣም መደሰት አይደለም ቃሉ ራሱ የለኝም ነበረ እና በቁጭት በጣም ተነስቻለሁ። አዎ በጣም ንጽጽር ላይ ጎበዝ ሰው መሆን እፈልጋለሁኝ። በጣም ያው Bible ኡን አውቀዋለሁ። ኢንሻአላህ ቁርአን ጀምሬያለሁ መማር። ሁለቱንም አውቄ ጥሩ የንጽጽር ሰው መሆን እፈልጋለሁ። ጥሩ የንጽጽር ሰው መሆን እፈልጋለሁ። አሁን ላይም የጀመርኳቸው ነገሮች አሉ። ከዚሁ ከቅርቤ ካሉ ከጓደኞቼ challenge የሚያደርገኝ ሰው ደስ ይለኛል። Challenge እንዲያደርጉኝ እፈልጋለሁኝ። በማውቃት በዚህ ትንሽዬ እውቀቴ እቺን አሳድጌ ደግሞ ትልቅ ደረጃ ላይ በንጽጽር ትልቅ ደረጃ ላይ መድረስ እፈልጋለሁኝ። ሂዳያ የሚሰጠው አላህ ነው። እኔ ሰበብ ነው መሆን የምፈልገው። እንግዲህ አላህ ይርዳኝ እስቲ እንግዲህ።
ኢንሻአላህ እህቴ አላህ ሱብሓነሁ ወተዓላ ሂዳያ ይስጥልሽ። በእነሱ መስለም አላህ ያስደስትሽ። አላህ ከሪም ነው። ኢንሻአላህ አላህ ይወፍቃቸው። ሁላችሁም ድምጿን የምትሰሙ ውድ የተከበራችሁ ተመልካቾቻችን እባካችሁ ዱአ እንድታደርጉላት በአላህ ስም እጠይቃችኋለሁ ማለት ነው። እስኪ ወደ ጥያቄው ስመለስ እስልምናን በመቀበልሽ እያሳየሽ ያለሽው ሁኔታ ማለትም ከሰዎች ጋር ያለሽ መግባባት፣ ከሰዎች ጋር ያለሽ reaction እንዴት ትገልጽዋለሽ?
እስልምናን ከተቀበልኩ በኋላ እኔ አይደለሁኝም በቃ literally እኔ አይደለሁኝም፣ የበፊቷን ብሩክታዊት የሚያውቋት ሰዎች ይመሰክራሉ፣ ከእናቴም ጨምሮ ማለት ነው። እናቴ ራሱ ትመሰክራለች በዚህ ጉዳይ ላይ ማለት ነው። በፍጹም በቃ እንደዚህ አልነበርኩኝም። እኔ በጣም ነው ቤት ማስቸግረው፣ አስቸጋሪ ልጅ ነበርኩኝ። አመሻለሁኝ። በብዛት ጓደኞቼ ወንዶች ናቸው። አመሻለሁ፣ ውጪ ነው ማመሻው። ቤትም ትንሽ ችግር ስላለ እሱንም ለመርሳት በሚል ሰበብ ትንሽ ክፍተት ሳገኝ በቃ እወጣለሁኝ ከቤት፣ አስቸግራለሁ። በጣም አስቸጋሪ ነበርኩኝ። አልሐምዱሊላህ አሁን እንደዚህ ልሆን የሚያቀኝ ሰው በጣም ነው የሚገርመው። አሁን ላይ ሲያየኝ ማለት ነው። ሂጃቤ ለብሼ ቀሚሴን አድርጌ ጭራሽ ማይታሰብ ነገር ነው ለኔ፣ ገባሽ? እና አልሐምዱሊላህ በጣም በጣም ለውጥ አለኝ። ሰው ሁላ እስኪ መሰክርና እስኪ በቃ እስኪ አጅበው እኔ ራሴ ላይ የማየው ለውጥ ታየውና ሰው የሚመሰክርልኝ ራሱ ማለት ነው። አልሐምዱሊላህ በጣም ነው ለውጥ ያገኘሁትኝ። በፊት ላይ የሚያስቸግረኝ እንደ ቅዠት አይነት ነገር ነበረ። ስተኛ አንዳንዴ የሚመጣ እንደ ዱካክ ነገር ነበረ። ዱካክ ያስቸግረኝ ነበር ረጅም ሰዓት እንደዚህ አንዳንዴ ለመንቃት ትፈልጊና የሆነ ስርስር የሚያደርግሽ ነገር አለ አይደለ? እኔ ምናልባት experience አድርገሽው ከሆነ አብዛኛው ሰዎች አያውቁትም ይሄን ነገርና እንደ ዱካክ ነው የሚባለው። እንዴት ነው ክብድ ይልሻል። ጠዋት ላይ ሊሆን ይችላል፣ የሆነ በመሀል ለመንቃት ፈልገሽ ሊሆን ይችላል። ሌሊት ላይ በቃ ልብሽ ላይ የሆነ ቀጥ የሚያደርግ ነገር ነውና እንደዛ በጣም ያስቸግረኝ ነበር። ቅዠት ያስቸግረኝ ነበር። ማታ ተኝቼ ላበላብ ተዘፍቄ ነበር የምነሳው። አልሐምዱሊላህ የለም ያ ነገር አሁን የለም በፍጹም አንድ ቀን አይቼ አላውቅም። ከዛ በኋላ አልሐምዱሊላህ ያገኘሁት ጸጋ ይሄ ነው። በጣም ትልቅ ጸጋ ነው። Inner peace እንዳልኩሽ ከውስጥም ከውጭም ሰላም ነኝ አሁን አልሐምዱሊላህ።
ሱብሃንአላህ በጣም የሚገርም ነገርና የሚደንቅ ነገር ነው። ይሄ ሁሉ ለውጥ እኔ እንጃ እስልምና ብርሃን ነው ከሚባለው በላይ ማለት ነውና አልሐምዱሊላህ ረቢል ዓለሚን በጣም ደስ የሚል ነገር ነው ማለት ነው። አላሁ ሱብሓነሁ ወተዓላ ለሁሉም ክፉሮች እንግዲህ ሂዳያ እንዲሰጣቸው እንመኛለን። አላሁ ሱብሓነሁ ወተዓላ ለሁሉም ሂዳያ ይስጣቸው። እንደው ግን አንቺ ለየት ለየት ባለ መልኩ ይህ ሰው ቢሰልም ለኔ በቃ እኔ እንጃ እንደዚህ ነው ብለሽ የምትናገሪለት ሰው ወይ ደግሞ በቃ ይሄ ሰው ሰልሞ ማየት ለኔ በቃ የወደፊት ህልሜ ነው ምኞቴ ነው የምትይው እንደው ከቤተሰቦች ውስጥ ጥቀሺ ብትባል እንዲያው ማን ነው? ለማንስ እስልምናን ትጓጉለታለሽ? ኢንሻአላህ አላህ ይወፍቃቸውና።
እንደው ቢያደርግልኝ አላህ ቢልልኝ ከቤተሰቤ እናቴ ናት። እናቴ እንድትሰልም በጣም እፈልጋለሁ በጣም እና ዱአ አደርግላታለሁ በጣም በጣም እናንተም አድርጉልኝ። ከዛ ቀጥሎ ግን እንደ ወንድም እኔ ወንድም የለኝም አባትም የለኝም። እንደ ወንድም አብሮኝ ያለ ማቀው ሰው ነበረ። እሱ በጣም ጥሩ ሰው ነው። ከእሷ ቀጥሎ እሱ እስልምናን ቢያውቅ ብዬ እላለሁኝ፣ እለምናለሁኝ።
አላሁ ስብሓነ ወተዓላ ሂዳያ እንዲሰጣቸው የምንጊዜ ምኞቴ ነው። አላህ እስልምናን ይወፍቃቸው ኢንሻአላሁ ተዓላ ማለት ነው። ወደ ሌላው ጥያቄያችን ስንሸጋገር ኢንሻአላህ ከእስልምና እምነት በስተቀር ላሉ ወገኖች የምታስተላልፊው መልእክት ካለሽ፣ የምታስተላልፊው ሀሳብ ካለሽ እና ሻሃዳ ስትይዢ እና በአንዱ አምላክ በብቸኝነት እና በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይነት አምነሽ በዒሳ ዐለይሂ ሰላም ወይም ደግሞ በኢየሱስ ነብይነት ስትመሰክሪ የነበረሽ ስሜት ምን ነበረ? እስኪ ያቺን አጋጣሚ ያቺን ቅጽበት ብትገልጪልን ኢንሻአላህ።
አሜን። ከእስልምና ውጭ ያሉ በሁሉም ከእስልምና ውጭ ያሉ በሁሉም እምነት ላይ ላሉ ሰዎች ማስተላለፈው መልእክት ቢኖር አንድና አንድ ነገር ይቺ ዓለም ጠፊ ናት። ወደ ዘላለሙ ህይወት ከመሄዳችን በፊት እውነተኛውና ሀቁን የሆነውን መንገድ እንድትይዙ፣ እንድትመረምሩ፣ እንድታስተነትኑ አሁን ያላችሁበትን እምነት በጭፍኑ ከቤተሰባችሁ ልክ እንደ ውርስ ወስዳችሁ ከምታስቀጥሉ ልክ እንደ ውርስ እቃ ፈልጋችሁ አግኙ እምነታችሁን። አባባል ገባሽ? ውርስ ቢሆን እሺ ትቀበያለሽ፣ ገባሽ? ይሄ ግን ህይወት ነው፣ በቃ ህይወት ነው። ይቺ ዓለም ጠፊ ናት። በዛ ቢል ከዚህ በኋላ 40 ወይ 50 ዓመት ብንኖር ነው ረጅም እድሜ ኖርን ከተባለ ማለት ነው። በጣም አጫጭር እድሜ ነው ያለን የዚህ ኡመት ሰዎች በጣም አጫጭር ነው እድሜ ያለን። ግን የፈለገ ነገር ለምን 1000 ወይ 5000 ዓመት አንኖርም? Still እቺ ጠፊ ዓለም ናት። ምንም የሚያጓጓም ነገር የላትም፣ እውነት ለመናገር ማለት ነው። የሚያጓጓ ነገር የላትም። እንድታስተነትኑ ነው የምነግራቸው፣ ማስተላለፍላቸው መልእክት።
ምንም ቢሆን ነው የምላቸው፣ ይቺ ዓለም ጠፊ ናት። ወደ ዘላለሙና ወደ ማያልቀው eternal ወደ ሆነው life ሲሄዱ ስንቃቸውን ይዘው እንዲሄዱ፣ እንዲያስተነትኑ፣ ሀቁን እንዲፈልጉ፣ ገባሽ? ያሉበት እምነት ቢያስተነትኑና እውነቱን አይምሯቸውን ከፍተው ለማየት ቢሞክሩ በጣም ብዙ ብዙ ነገር አለ። እኔም አይኔን ስለከፈትኩኝ ነው። አይኔን ከፈትኩኝ። በማጥናት ላይ ያሉ ሰዎች፣ በማንበብ ላይ በማስተንተን ላይ ያሉ ሰዎች ደግሞ የምመክራቸው ነገር ማለት ነው፣ አላህን ይለምኑ። በቃ የፈጠራቸውን የፈጠርከኝ ብለው ይለምኑ። የፈጠርከኝ አምላክ ብለው ይለምኑ። አላህ ደግሞ ቸር ነው፣ ይሰጣል። አዛኝ ነው፣ ሩህሩህ ነው፣ ይምራል። ኢንሻአላህ ይምራል። እሱ እንደ ሰው አይደለም። እንደገና ደግሞ እንደዛ እንደዛ ያድርጉ ማለት ነው። በቃ ያስተንትኑ ነው የምለው። ዝም ብለው ተቀምጠው አይኑሩ። በኋላ ላይ ከሞቱ በኋላ ተውባ የለም። በቃ የተውባ በር ይዘጋል። ሰው አንዴ ሩሁ ስትወጣ የተውባ የሁለት ቅያማ አለ ለሰው ልጅ። አንዱ ቅያማ ሲሞት ነው። እዛ ላይ ተውባ የለም። አላህ አይቀበልም ተውባ። ተውባ በቁማችን እንዳለን ነው። በቃ ተውበት ማድረግ ያለብን። ይመልከቱ፣ ያስተንትኑ። መጠጥ የሚፈቅድ እምነት እንግዲህ ያሳይሽ። ሴት ልጅ ተገላልጣ እንድትሄድ የሚፈቅድ እምነት፣ የራሳቸው መጽሐፍ አታድጉ ብሎ የከለከላቸውን ነገር የሚያደርጉ ምእመን ባለበት እንትን ያስተንትኑ፣ ቆም ብለው ይዩ፣ ይመልከቱ ያሉበትም ሁኔታ። በጣም ቀላል እኮ ነው። አላህ ለምንድን ነው አእምሮ የሰጠን? Free will እኮ አለን እኛ፣ free will አለን። ወደ ቅኑ መንገድ የመሄድ፣ ወደ የተጣመመው መንገድ ለመሄድም አላህ ሰጥቶናል free will። በቃ ምንም ማንም እንትን የማይጠይቀን ማለት ነው። በቃ በራሳችን መንገድ ከፈለግን ወደ ቅኑ እንሄዳለን፣ ከፈለግን ወደ ጠማማው እንሄዳለን። አለቀ። የምርጫ ጉዳይ ነው። It's option ነው። ገባሽ? እና ያስተንትኑ። አሁንም ቢሆን ቆም ብለው ያስተንትኑ። መጽሐፋቸውን፣ ሌላው ይቅርና መጽሐፋቸው ራሱ ይነግራችኋል። በቃ ዮሐንስ ላይ፣ ሰለሞን ላይ፣ Song of Solomon ላይ፣ Hebrew በ Hebrew ቋንቋ የተጻፈው መጽሐፍ original ኡ ማለት ነው። ያውም እንደ ሳይበር ያልተበረዘው ማለት ነው። Original ኡ ላይ ሙሐመድም የሚል ቃል አለ። ያስተንትኑ፣ ይጠይቁ፣ ይመርምሩ። እንዴ በጣም እኮ ግልጽ ነው። ከፈለጉ በታውራት ከፈለጉ በአዲስ ኪዳን ይዩ። በቃ ያስተንትኑ ነው የምለው እኔ። ዝም ብሎ አርፎ አይቀመጡ፣ ያስተንትኑ። Even challenge እኮ ነው እንደው የምታደርገው። ለምሳሌ አሁን አንዳንድ ኦርቶዶክስ ክርስቲያን እምነት ተከታዮች ላይ ለምን እናነባለን፣ ለምን እናስተነትናለን? ካስተነተንማ ይህንን አሁን ያለንበትን እምነት እየተጠራጠርን ነው ወይ እየካድን ነው ብለው የሚያምኑ ሰዎች አሉ። አይደለም፣ አይደለም፣ challenge ነው። ገባሽ? ትሄጂና ታያለሽ። እንደው more አንቺ ኢማንሽ እየጨመረ ነው የሚሄደው። ገባሽ አይደለ? አንቺ ባስተነተንሽ ቁጥርና ሀቅ መሆኑን ባየሽ ቁጥር እኮ ኢማንሽ በጣም እየጨመረ ነው የሚሄደው። እኔ እንግዲህ በዚህ ባወቅኩት እንትን ማለት ነው። ግን ሲጀመር ማለት ነው appreciate አይደረግም። እዛኛው እምነት ላይ የተመለከትኩት ነገር appreciate አይደረግም። እንድትጠይቂ አይፈለግም። በቃ ዝም ብለሽ በጭፍኑ እንድታምኚ ነው። ሌላው ይቅርና እስከ ስላሴዎች ድረስ የሚባል ነገር አለ። ማለት ጥያቄ ጠይቀሽ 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 ትሄጂና ማለት ነው ልክ ስላሴዎች ላይ ስትደርሺ ምን ይባላል? አይ አንቺ አሁን ብቁ አይደለሽም ትባያለሽ። ለማወቅ ማለት ነው እንግዲህ አስቢ፣ ለማወቅ ጠይቆ ለመረዳት ብቁ አይደለሽም ትባያለሽ። መቼ ነው ብቁ የምትሆኚ? ስትሞቺ? ላ እንደዛ አይደለም። ስለዚህ ለክርስቲያን ወገኖች የሚያዳምጡ ካሉ፣ ሌሎችም እምነት ላይ ያሉ የሚያዳምጡኝ ካሉ ማለት ነው፣ በእናንተ በአንድ ነፍሳችሁ ማንም ይያዝላችሁ የለም። ራሳችሁ ናችሁ የምትያዙት፣ የምትጠየቁት በራሳችሁ ነፍስ ራሳችሁ ናችሁ። ማንም አይደለም። ቄሱ አይደለም፣ እናትሽ አይደለችም፣ አባትሽ አይደለም፣ ወላ ደግሞ ይሄ እምነት ትክክል ነው የሚልሽ አይደለም። አንቺና አንቺ ብቻ ነሽ። ስለዚህ ተንትኝ፣ አስተንትኝ፣ እወቂ፣ ያለሽበትን የቆምሽበትን ነገር ማወቅ አለብሽ። ከዛ በተረፈ ደግሞ ሂዳያ የሚሰጠው አላህ ነው። አላህን መለመን ነው። እንደዛ ብዬ እናገራለሁ። ሻሃዳ ከመያዜ በፊት እንደነገርኳችሁ ከጓደኞቼ ማለት ቀረብ ከምላቸው ከሙስሊም ጓደኞቼ ጋር እየሄድኩኝ ለማየት ሞክራለሁኝ እንዴት ውዱ እንደሚደረግ ስርዓቱን ማለት ነው። Already ልክ እስልምና ልክ መሆኑን አውቄ ወደ ልገባ አካባቢ በጣም የሚገርማችሁ ነገር ነው የምነግራችሁ። እንግዲህ ልክ ውዱ ሳደርግ ሙስሊሞችን አታሳይ ማለት ነው ስመለከት፣ ወደ እነሱ ስብስብ ስገባ፣ ወደ መስጂድ አብሬያቸው ስቀላቀል የሚሸተኝ ሽታ ነበር። የሚሸተኝ ሽታ ስላችሁ ሽቶ አይደለም፣ እጣን አይደለም። እኔም አላቅም ወላሂ፣ እኔም አላቅም ምን እንደሆነ እኔም አላቅም። ይሄን ነገር እንደውም የሚያስረዳኝ ሰው ባገኝ ደስ ይለኛል። እስካሁን ድረስ ምንም ግልጽ የሆነልኝ ነገር አይደለም። ከዚህ በፊት ጠይቄያለሁኝ፣ ሰው እንደዚህ አጋጥሟቸው ሰለምቴዎች ጠይቄያለሁኝ። ምንም ነገር ምላሽ የለም። እኔም እስካሁን ድረስ የሚያጅበኝ ነገር ነው እና የሚሸተኝ ሽታ አለ። ምን እንደሆነ አላውቅም። ሁለት ጊዜ ነው የሸተተኝ በህይወቴ። ያ ሽታ ምን እንደሆነ አላውቅም። በጣም ሽቶ እኔ እንጃ፣ እኔ እንደዚህ አይነት ሽቶ ራሱ እኔ አሽትቼም አላውቅም በህይወት ዘመኔና ይሸተኛልና ወዲያውም ይጠፋል። ብዙም አይቆይም አፍንጫዬ ላይ እና ስሜቱ ነው የሚቀረው ከዛ በኋላ። እና አሁን ራሱ ሽቶውን አላስታውስም፣ ግን ሽታ እንዴት ምን አይነት feeling ነው ማስታውሰው እንጂ ሽታውን ራሱ ሀታ እኔ እስካሁን ሳላስታውሰውም እኔ አሁን እኔ አላስታውሰውም ወላሂ። እና በጣም ነው የሚደንቀኝ እኔ እስካሁን ድረስ። እንደውም ባለውበት በሚሄድበት መንገድ እንደውም ቁርጥ አድርጌ ጽንት ብዬ እንደቀጥል ያደረገኝ ነገር ይሄ የሚያጅብ ነገር ነው። ይሄ ሲጀምር ተአምር ነው፣ ለኔ ተአምር ነው። ከኔ በላይ በሆነ ነገር የተደረገ ተአምር ነው። እና በጣም ደስ ይለኛል እንደዚህ በማድረግ በመሆኔም በጣም ደስ ይለኛል። አላህ ወደ ቁኑ መንገድ እየመራኝ ስለሆነ ነው ብዬ ነው የማስበው፣ ሳይን ነው ብዬ ነው የማስበው እኔ። ሌላው ለመጀመሪያ ጊዜ ሻሃዳ ያዝኩ ቀን እኔ አላቅም። ሰለምቴዎች ትረዱኛላችሁ ብዬ አስባለሁኝ። እዚህ ላይ የሰለማችሁ ሰዎች ትረዱኛላችሁ። የመጀመሪያ ሻሃዳ የያዝኩ ቀን እኔ እያለቀስኩ ነው የጨረስኩትኝ። እኔ አልቅሼ እንዳለ ጠቅላላው ሰውን ሁሉ አስለቅሼ ነው ምልሽ፣ የደስታ እንባ ማለት ነው። ሳስበው ራሱ አሁን ራሱ እንባ ይመጣል። እና ልክ ሻሃዳ አድርጌ እንደጨረስኩኝ የሆነ ነገር ቀለል ያለኝ የመሰለኝ፣ በቃ የሆነ ከጀርባዬ ላይ ለረጅም ጊዜ ይዘሽው የቆየሽው እቃ ሲወርድልሽ የሚሰማሽ የሆነ ረሃ ስሜት፣ ብቻ የሆነ ከጀርባዬ ላይ የሆነ ነገር የተነሳልኝ ነው የመሰለኝ ሙሉ ለሙሉ። ወላ ደግሞ በቃ እንዴት ብዬ ልንገርሽ፣ እኔ አላቅም። የሻሃዳ ያዝኩበትን ቀን እኔ አየር ላይ እየተሳፈፍኩ ነው የመሰለኝ። እና ዝም ብሎ ሳቂ ሳቂ ይለኛል፣ እስቃለሁኝ። ቀኑን ሙሉ ስስቅ ነው ያልኩትኝ። የዛን ቀን የሆነ ነገር ያገኘሽ በቃ የሆነ ነገር እሱስ ልክ ነው፣ በጣም ትልቅ ነገር ነው ያገኘሁትኝ። ግን like የሆነ ነገር በቃ አግኝታችሁ ካወቃችሁ፣ በህይወታችሁ ያልጠበቃችሁትን ነገር አግኝታችሁ ካወቃችሁ፣ ከሞት ከተረፋችሁ፣ ምናልባት ያ ስሜት ከተሰማችሁ አላውቅም፣ ምናልባት ጥቂቱ ምናልባት እንጂ ሰለምቴዎች ናቸው ይሄንን እንትን የሚረዱኝ ብዬ አስባለሁኝ። ትረዱኛላችሁ ብዬ አስባለሁኝ። በጣም ደስ የሚለኝ still እስካሁን ሳስበው በህይወቴ ካደረኳቸው ነገሮች በጣም በጣም ደስ ከሚሉኝ ከወሰንኳቸው ውሳኔዎች መካከል የመጀመሪያውና ትልቁ ውሳኔ የዛን ቀን ያደረኩት ውሳኔ ነው። አልሐምዱሊላህ የዛን ቀን ገብቼ የተኛሁት፣ ለመጀመሪያ ጊዜ ሱጁድ ስወርድ የተሰማኝ ስሜት፣ የዛን ሰዓት ልክ ሻሃዳ ይዤ ወደ ቤቴ እየተመለስኩ ተመለስኩኝ ወደ ቤትና mother ናት ያለችው ቤትና መጀመሪያ እንደገባሁኝ አቀፍኳትኝ፣ ሳምኳትኝ እና በህይወቴ እንደዚህ አድርጌ አላውቅም። እንደዚህ አድርጌ አላውቅም። ከቤት ስመጣ እንዴት ነሽ ልላት እችላለሁኝ እንጂ አቅፌ ስሚያት የሆነ በቃ በስስት እያየኋትኝ ነበርና ምን የሆነ ነገር እንደሆንኩ ነው የተረዳችው እሷ ማለት ነው። በቃ የሆነ ነገር ተፈጥሯል። ምክንያቱም ከዚህ በፊት አድርጌው የማላውቀው ነገር ነው ያሳየኋትኝና ቁጭ አደረገችኝና ምንድን ነው የተፈጠረው አለችኝ። ምን የሆንሽው ነገር አለ አለችኝ፣ ቀጥታ ማለት ነው። ከዛ ምንም አልሆንኩም እና ከዚህ በፊት ያስቸገርኳት ሁላ አይኔ ላይ ነበረና ይቅርታ አልኳትኝ። ከዚህ በፊት ያስቸገርኩሽ ነገር ብዬ ማለት ነው። በቃ አቀፍኳት፣ ሳምኳት እና እንደዚህ አድርጌ አላውቅም ነበር እና ቁጭ ያደረገችኝ ምን ሆነሻል አለችኝ። አንቺ ልጅ ምን የተፈጠረ ነገር አለ ማላውቀው ነገር አለ አለችኝ። ከዛ ነገርኳት፣ ሻሃዳ ይዤ ነው የመጣሁት እንደዚህ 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 ብዬ አልኳት። ሰማችኝ፣ አስጨረሰችኝ። እኔና mother ከእናትና ልጅነት ይልቅ ወደ እህትና እህትነት እንጠጋጋለን። ምክንያቱም እሷም ትንሽ ወጣትም ስለሆነች more ደግሞ በቃ እንደ እህትና እህት ነው፣ በቃ እንደ ታላቅ እህቴ ነው። በቃ ሁሉም ነገር በግልጽ ነው የምናወራው ነገር አንደባበቅም። እና ልክ ሰምታኝ አስጨረሰችኝና ያለችኝ ነገር ቀጥታ እሺ ያለችኝ ሳምንት ሰጥሻለሁኝ መስቀልሽን አድርጊ፣ ካላደረግሽ ከዚህ ቤት ውጪ ነው ያለችኝ ቀጥታ ማለት ነውና እንግዲህ አስቡት፣ በእኔ ቦታ ሆናችሁ አስቡት። እንደዛ መባል በእናት ያውም ደግሞ በጣም በምትወዷት እናታችሁ መባል በጣም ይከብዳል። ግን still በጣም ጠንክሬ ነበር እኔ በጣም በጣም ጠንክሬ ስለነበረ በቃ እሺ አልኳት ማለት ነው። እሺ አትቀበይኝም አልኳትኝ። አዎ እሺ አልኩኝ እና ከዛ በኋላ ብዙ ነገር ተፈጥሯል። እንግዲህ ምናልባት ሰዓት ላይ በቃ ይችላል። እዚህ ላይ እንትን እንበልና
ሱብሃንአላህ በጣም የሚገርም የሚደንቅ አጋጣሚ ነው። ይሄንን አብዛኞቻችን አናውቀውም፣ አንዳንዶቻችን ነን እንጂ ማለት ነው። አልሐምዱሊላህ። እንዲያው እናትሽ ከቤት ውጪ አለችሽ። ከዚያ በኋላስ ምን ተፈጠረ? ወዴትስ ሄድሽ? ብንቀጥል እስኪ።
እናቴ ከውጭ ካለችኝ በኋላ እንደነገርኳችሁ ረመዳን ውስጥ ነበረ እኔ የሰለምኩትኝ። በረመዳን በአራተኛው ቀን ነበር የሰለምኩትኝ። ቀጥ ብዬ ያደረኩትኝ ነገር እኔ አክስቴ ጋር መሄድ ነው ክፍለ ሀገር። አጋጣሚ የሆነው ደግሞ ኮሮና ነበር የዛን ሰዓት ላይና class ም ዝግ ነበረ እንጂ class ክፍት ቢሆን ኑሮ dorm ይዝ ነበረ ብዬ ነበር ያሰብኩትኝ። ያላ ፍቃድ ሆነና እንግዲህ ኮሮና መጣ። አልሐምዱሊላህ ለበጎ ነበረ፣ ለበጎ ነበር። እኔም ብዙ ብዙ ነገር እንዳስብ፣ ቆም ብዬ እንዳስብ፣ ሞት የሚባለውን ነገር ያሰብኩትኝ በኮሮና ነው። በኮሮናም በጣም የኮሮናን ጊዜ ከሚወዱ ሰዎች መካከል ነኝ እኔ። ውጪ ከተባልኩ በኋላ እንደነገርኳችሁ አክስቴ ቤት ሄድኩኝ። ጾሜን ጨረስኩኝ። ጾሜን ጨርሼ mother ደወለች። አጋጣሚ እሷ ትንሽ ችግር አጋጠማትና እንደነገርኳችሁ ማንም የለም፣ እኔና mother ብቻ ነን ያለነው። ሌላም ልጅ የለም፣ እኔ ብቻ ነኝ ልጇ። ተመለስኩኝ። እንግዲህ ያው አላህ ፈልጎ ነው እንግዲህ እንድንታረቅ ፈልጎ ነው እንጂ እኔ ጭራሽ እንደዚህ ትቀበለኛለች ብዬ አንድም ቀን አስቤ አላቅም ነበር፣ አንድም ቀን። ከዛ በቃ ኑሮ ቀጠለ እልሻለሁኝ። እኔም ተማሪ ነኝ። እንደዚህ የሆነው የመጀመሪያ ዓመት ተማሪ ያለሁኝ ነው፣ fresh ላይ ያለው ነው እስልምናን የተቀበልኩትኝ። አሁን አልሐምዱሊላህ ትንሽ ጊዜ ነው የቀረኝ ልመረቅ። አሁን ሰላም ነው አልሐምዱሊላህ። ቤትም መስገድ ተፈቅዶልኛል ከስንት ጊዜ ትግል በኋላ አልሐምዱሊላህ። በጣም በጣም በዚሁ ሁሉ ጊዜ ሳልፍ አብረውኝ የነበሩ ጓደኞቼ አላህ ጀዛቸውን ይክፈላቸው። አንድም ቀን እንዳይሰማኝ እያበረታቱኝ፣ ኢልማቸውን ሳይሰስቱ እያካፈሉኝ፣ እንዲህ ብታረጊ እንዲህ ነው እያሉ ላበረታቱኝ ጓደኞቼ በጣም በጣም ነው የማመሰግነው። በጣም ነው የምወዳቸው። አሁንም አሉ አብረውኝ። አልሐምዱሊላህ ይሄ ነበረ ታሪኬ።
አልሐምዱሊላህ በጣም ደስ ይላል። የአላህ መሻት ሆኖ ነው። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ፕሮግራማችንን ወደ ማጠናቀቁ ወደ ማገባደዱ እየተዳረስን ስለሆነ በመጨረሻ የምታስተላልፊው መልእክት ካለ ለሁሉም ለሙስሊሞችም ሊሆን ይችላል ለክርስቲያኖችም፣ እንዲሁም የምታመሰግኘው ሰዎች ካሉ እድሉ ልስጥሽና ኢንሻአላሁ ተዓላ ፕሮግራማችንን እናጠናቅቃለን።
መጨረሻ ማስተላለፍ የምፈልገው ላንቺም በጣም ነው የማመሰግነው። አላህ ጀዛሽን ይክፈልሽ። ስለጠየቅሽኝ ስላቀረብሽኝ፣ ያንቺ ሀሳብ ምንድን ነው ብለሽ ያንቺ ሀሳብ difference ይፈጥራል ብለሽ እሺ ብለሽ ስላነጋገርሽኝ በጣም ነው የማመሰግነው። ጓደኞቼን አመሰግናለሁኝ። በክፉም ጊዜ በከፋኝም ጊዜ አብረውኝ ለነበሩ፣ አይዞሽ ብሎ ላጠነከሩኝ ለአክስቴ፣ ለእናቴም እሷም ተቀብላኝ እንትን ስላለች በቃ አይደለ የእናት አንጀት ሆኖባት ነው አውቃለሁኝ። እሺ ብላ ተቀብላ የማህበረሰቡን ነገር ችላ ስለምትኖር አላህ ሂዳያ እንዲሰጣት ለሷም ለምኑልኝ፣ እኔም እለምናለሁኝ። ለሙስሊሞች ማስተላለፍ የምፈልገው ነገር አለ። ጥሩ ጥያቄ ነው ነገር እንትን ያልሽኝና ለሙስሊሞች ማስተላለፍ የምፈልገው፣ ለሰለምቴዎችም ለሁሉም ሙስሊሞች በአጠቃላይ ማስተላለፍ የምፈልገው ለሚሰሙኝ ዲናችሁን ያዙ። ወላሂ እስልምና ማለት በቃላት እኔ መግለጽ አልችልም። እስልምና የሚገባን ምናልባት ሞተን የውመል ቂያማ ላይ ወይ በርዘኽ ውስጥ ቀብር ውስጥ ሊሆን ይችላል የሚገባን፣ ግን እንደዛ መሆን የለበትም። አሁን ነው ሊገባን የሚገባው።
እንደነገርኳችሁ ተውበት አላህ በማይቀበልበት ሰዓት ላይ ቢገባ ምንም ትርጉም የለውም። አሁን ነው መግባት እንዲገባን የሚያስፈልገው። ምንድነው too late ከሆነ በኋላ የቁልጭቱ ጊዜ ምንም አይጠቅመንም። የዛ ወይኔ ባደረኩት ኖሮ አይጠቅመንም። ስለዚህ አሁኑኑ ዲናችሁን ጠበቅ አድርጋችሁ ያዙ። ሰላታችሁን በደንብ ስገዱ። የሰላት ወቅት እንዳያልፍባችሁ። ነቢያችን አስር ያለፈው ሰው ሙሉ ቤተሰቡን እንዳጣ ነው የሚቆጠረው ብለዋል። እኔ ደግሞ ለሰላቴ የከፈልኩትን መስዋዕትነት አታውቁም። ቤት ውስጥ እኔ ሰላት ለመስገድ ያደረኩትን ነገር ስለማታውቁ ነው። እኔ ሙስሊሞች በማየው ነገር በጣም አዝናለሁ። ሰላታቸውን አይሰግዱም። እንደኔ የሚከለክላቸው ሰው ስላለ አይደለም። ለምንድነው ሰላታችሁን ማሰግዱት? እኔ ሰላትን ለመስገድ ምን እንዳደረኩ ብነግራችሁ እናንተ ከዚህ በኋላ ሰላት ቀጥ አድርጋችሁ ሰግዱ ነበረ። በቀላል ነገር አይደለም የሚገኘው፣ አላህ ሲሰጣችሁ ነው ከሙስሊም ቤተሰብ የተገኛችሁት እንጂ እንደኔ ከሌላ እምነት የተገኛችሁ ብትሆኑ ኖሮ እና እንደኔ ያሳለፍኩትን ሰላት አንድ ሰላት ቤት ለመስገድ ማየው ሰቀቀን የነበርኩ ማቀው። አሁን እንደዚህ አልሐምዱሊላህ በግልጽ ልሰግድ ነፍስና ስጋዬ ነበር የሚላቀቀው። ብሰግድ መከራ ነው፣ ባልሰግድ መከራ ነው። ባልሰግድ እንቅልፍ መተኛት አቅተኛል። ብሰግድ ከእናቴ ጋር እጣላለሁ፣ ከቤት ወጣ ውጪ ይባላለሁ። ሰላታችሁን እንዲህ በቀላል ዋጋ አትያዟት። ሰላታችሁን ጠበቅ አድርጉ። እኔ ለሙስሊሞች ማስተላለፍ የምፈልገው ነገር ሰላታችሁ አደራ እና እንደዛ ነው። ትንሽ ስሜታዊ ይሆናለሁ ሳወራ፣ ለዛ ነው ይቅርታ በጣም። ሁላችንም አይደለም የተናገርኩትኝ። ምናልባት ሁሉም ሰው ራሱን ያውቀዋል፣ ራሱን ይፈትሽ፣ ውስጡን የሚያውቀው ያው ሁሉም ሰው ራሱና አላህ ብቻ ናቸው የሚያውቁት የሚሰሩትን፣ እኛ አናውቅም። ለሚሰግዱት ማሻአላ ማሻአላ እላለሁኝ። ለማይሰግዱት እስልምና ተሰጥቷቸው ከቤተሰብ ይሆናል አብዛኛው ተሰጥቷቸው ለማይሰግዱት ለሚዘናጉት በሰላታቸው ላይ በፍጹም መሆን የሌለበት ነገር ነው። እንዳታደርጉት እላችኋለሁ፣ እንዳታደርጉት። ይሄ ነው። በጣም ነው የማመሰግነው። ዱአ አድርጉልኝ ለእናቴ፣ እናቴም ይሄን ብራ እንድታይ፣ ለወንድሜም እንደዛው። እንደነገርኳችሁ ወንድም የለኝም፣ ያው የስጋ ወንድም የለኝም፣ የመንፈስ ወንድም ነው ያለኝ። እንደዚሁ አድርጉለት። በጣም ነው የማመሰግነው ስላዳመጣችሁ። ለእኔም ዱአ አድርጉልኝ ኢንሻአላህ።
ባረከላሁ ፊኪ ወጀዛከላሁ ኸይራ። በጣም በጣም ደስ የሚል ቆይታ ነበር እያደረግን የነበረው። በጣም ምርጥና ጥሩ ምክር ነው ያስተላለፍሽልን፣ ጥሩ መልእክት ነው። ጀዛከላሁ ኸይራ። አብዛኛዎቻችን ላይ የሚታይ ክስተትና የሚታይ ነገር ነው። አላህ ሁላችንን የሚያስተካክለን፣ አላህ በዲንሽ እንዲያጸናሽ የምንጊዜ ዱዓዬ ነው። አላህ እናትሽንም ወንድምሽንም የምትወጃቸውን ሰዎች ሁሉ እንደው አስልሞልሽ እስልምና ወፍቆልሽ አላህ በእነሱ የሂዳያ ሰበብ አላህ እንዲያደርግሽና በእነሱ ሂዳያ ማግኘት አንቺ እንድትደሰቺ የምንጊዜ ዱዓዬ ነው። አላህ ሱብሓነሁ ወተዓላ ያስደስትሽ ኢንሻአላሁ ተዓላ። ተመልካቾቻችንም ዱዓ እንደሚያደርጉልሽ ተስፋ አደርጋለሁ። እስካሁን ለነበረን ጊዜ እኔም በጣም በጣም አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ፈጀዛኩሙላሁ ኸይራ። እስካሁን አብሬያችሁ የቆየሁት እኔ መናር አብሳ ነበርኩኝ። በሚመጣው ሳምንት በአዲስ እንግዳ በአዲስ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።